ስንት ልክፈልሽ በእናትሽ?
ሰላም ብትሸጥ የምታወጣውን ዋጋ ያህል።
ነፍሰ ስጋሽ ይሸጥ። ካፍሽ የሚወጣ ቃል ሁሉ እርካሽ ነው። እሺ።
ምን ነው ብትሸጥ ዋጋ አታወጣም እንዴ?
አንቺ ግን ጠርጥረሻታላ ሰላም?
በእርግጥ እኔ መጠራጠር አልወድም፣ ግን ለወደፊታችን ሁላችንም ብንጠነቀቃት ጥሩ ነው።
ልክ
ከዛ የበለጠ ነካካለሁ ብትይ ግን
ስለምን መነካካት ነው የምታወሪው?
ሳራ እንግዲህ ባለፈው እንደነገርኳችሁ ቢኒን surprise ልታደርገው ነው ብያቸው ነበረ። ያው እንግዲህ እንደተለመደው ወጥመድ አጥምዳለት ነበር። ወጥመዱንም አሳክታለች። እንግዲህ አይ ሰላም ሰላምዬ በጣም ነበረ የምትወደው ቢኒን። ቢኒም እሱም ይወዳት ነበረ። ነገር ግን እሱ ምንም የሚያውቀው ነገር የለም። ሳራ ወጥመድ ውስጥ አስገብተዋለች። በደንብ አንስቼዋለሁ፣ በደንብ ቀርጬዋለሁ እያለች ሄዳ ለሰላም ትነግራታለች ማለት ነው። ሰላም በጣም ተናደደች። ያው በፊትም ሁለተኛ አንቺ እዚህ ቤት ሰራተኛ ነሽ እንጂ ሌላ ምንም ስራ የለሽም፣ መነካካት ብሎ ነገር የለም። የምን መነካካት ነው ስትላት ነገርኩሽ ከቢኒ ራቂ ብዬሽ ነበረ። ስለዚህ ቢኒ አሁን ማወቅ እንዲታወቅበት ስለማይፈልግ፣ ዳጊ እንዲያውቅበት ስለማይፈልግ ይህንን የእሱን ግንኙነት ለማንም እንዳታወሪ ብላ አለቻት ማለት ነው። በጣም የሚገርመው ነገር በጣም ያሳዝናል። አንድ ሰው ተንኮል ታሰበ ያን ተንኮሉን ይሰራል። ግን ቢኒ ምንም የሚያውቀው ነገር የለም። ምስኪን፣ በጣም ምስኪን፣ በጣም የዋህ ነው። ያው ቢያፈቅርም ግልጹን ነው የሚናገረው ለሰው ማለት ነው። እንደ ዳጊ ድብቅ አይደለም። ዳጊ በጣም ድብቅ ነው። ነገር ግን ያው ከእሷ ጋር ተባባሪ ሆኖ እኔ አልተባበርሽም፣ እኔ ያንቺ ተባባሪ አይደለሁም፣ ወይንም ደግሞ ገንዘብ ክፈለኝ ብላው ነበረ። ገንዘብም አልከፍልም ለአንቺ ብሏት ነበር። ነገር ግን ውስጥ ውስጡን በጣም ደስ እያለው ነው። እንዴ ሳራ የሰራችው ነገር እኮ ለእኔም እየጠቀመኝ ነው ያለው ማለት ነው። ምስኪን እንግዲህ ቢኒ በጣም አዝኖ እሷ ስለገላመጠችው ምግብ እየበሉ ራሱ ላጉርስ ሰላምዬ እንቺ ጉረሽ ስላት እኔ በእጄ ነው የምበላው አለችው። ባለፈው እንግዲህ አይታችኋል፣ ባፏ ሲያጎርሳት እሷ መብልት በእጇም አንድ ጊዜም አልበላችም ነበረ። ነገር ግን ቢኒ እያጎረሳት እየተሳሳቁ በልታ ነበረ። ግን ዛሬ እምቢ አለችው ማለት ነው። ምን ሆንሽ ነው? የሆነ ነገር አለ፣ የሆነ የተፈጠረ ነገር አለ። ምን ሆንሽ ነው ሰላምዬ፣ ባክሽ ንገሪኝ ብላት ኩሽና ሄዶ ምንም የተፈጠረ ነገር የለም፣ እንደውም በፊት ያለቻትን እያስታወሰች ወዲያው ከእሱ ጋር ራቀች ማለት ነው። ሳራ እንግዲህ ለሁሉም ተንኮለኛ ሆናለች። አንድም ገንዘብ አንድም ደግሞ የፈለገችውን ለማግኘት ነው። እሷ በየዋህነት ያው ስራ እየሰራች ነው። እሷም ሰራተኛ ነበረች በፊት፣ ነገር ግን አሁን የቤት እመቤት ሆናለች ማለት ነው። እሷም ከዚህ ቤት ላለመውጣት ያው ከወጣች በኃይሉን ስለምትፈራ፣ ሁለቱም ሴቶች ስለሚፈሩ በኃይሉን ከዚህ ቤት መውጣት አይፈልጉም ማለት ነው ሁለቱም። እንግዲህ ዳጊም በጣም ነው የሚያፈቅራት ሰላምን፣ ቢኒም እንደዛው። ቢኒን ግን አሁን እኔ እንዲጠጋውም ወይም ደግሞ ፍቅረኛው ከሆነች ወይም ሚስቱ ከሆነች ለምን ይደባብቃል? ለምን ይደባበቃሉ? ወይንም ደግሞ ቢኒ ለምን ይደብቃል? በማለት ሰላም እንግዲህ ያው ግማሹንም ብጠረጥርም ግማሹንም ደግሞ ምንም ብዙም አይደለም የጠረጠረችው ማለት ነው። እና ቢኒ በጣም ተጨንቆ ስለነበረ ወንድሙን ሰላም ምን የተፈጠረ ነገር አለ እንዴ? እንደ በፊቷ አይደለችም፣ በጣም እየዘጋች ነው፣ እየሸሸች ነው ሲለው፣ እንዴ ምን ለምን ትሸሻለች አንተ ባለፈው የገዛህላት ቀሚስ ምናልባት ደስ አላላት ይሆን እንዴ? ምናልባት በሱ ይሆናል ብሎ ቀይ አስቀየሰው ማለት ነው። ማለትም ያው ሳራ ስለነገረችው እንትኑ መጠጡ ውስጥ የሆነ የእንቅልፍ መድኃኒት አርጋበት ስለነበረ ማንም የሰማት የለም።
ዳጊም ቢኒም ምንም የሰሙት ነገር የለም። ግን እሷ ያው ስላልጠጣች ምንም ለእሷ ምንም አልሆነችም ነበረ፣ አልሰከረችም ነበር። ሌሎቹ ግን ሶስቱም ሰክረው ነበር፣ ሲጨፍሩ ነበር። የሚያወሩትን አያውቁም፣ ራሳቸውን አሟቸው ነበረ። በነገራችን እኔ በጣም ፈርቼ ነበር። ያ የሚያሳድዳቸው ልጅ በኃይሉ የላከው ሰውዬ ይገባል ብዬ በጣም ፈርቼ ነበረ። ነገር ግን አልገባም ወደ ቤት፣ በሩ ስለተዘጋ ብዙም ወደዛ አልሄድም። ዳጊ እንግዲህ ድብና አድርጎ እንቅልፍ ወስዶት ነበረ። ሰላም እየመታ ያው ቀሰቀሰችው ማለት ነው። ነይ ቁጭ በይ፣ ነይ እናውራ፣ ነይ ቅፍ አድርጊኝ ምናምን እያለት ነበረ። ያው ዳጊ ማለት ነው። እሷ ግን እምቢ አለች። ብዙም ዳጊን አትወደውም። የምትወደው ቢኒን ነው። ቢኒን በጣም ነው የምትወደው። ነገር ግን ያው ይቺ የፍቅር መቀስ ስላለች ያው ብቻ በየቦታው አንድ ሰው ከተፋቀረ የሆነ ተንኮል በመካከላቸው ተንኮል ይኖራ ማለት ነው። አንድ የሚቀናቀናቸው ሰው ይወጣል ማለት ነው። እንግዲህ አንድ ገበሬ እህል ዘርቶ አረም ይወጣበት የለ፣ ልክ እንደዛ ማለት ነው። አረሙን ካላረመው፣ ታግሶ አረሙን ካላረመው ያንን እህል በደንብ ፍሬ ሊሰጠው አይችልም። አሁንም ይሄም ፍቅር ማለት ነው። ፍቅር አረም ይወጣበታል። ያን አረሙን ግን በትዕግስት ማሳለፍ እና ነቅሎ ማስወጣት ነው። ያው ሁልጊዜ ሰላም ዝም ነው። ለሁለቱም ትስቃለች፣ ለሁለቱም የሰራች ታበላለች። ነገር ግን ሳራ በጣም ኃይለኛ ነች። ተንኮሏ፣ ገንዘብ ወዳድነቷ ዳጊን አርፈ ተቀመጥ፣ እንደውም ለአንተም ለእኔም ጥቅም ነው ወይንም ትከፍለኛለህ፣ ክፈለኝ እሺ፣ ዛሬ ያደረኩትን ነገር ለአንተ ስለጠቀምኩ ለእኔም ለአንተም ጥቅም ስለሆነ ክፈለኝ ስትለው ለአንቺ ለሰይጣንማ አልከፍልም በማለት ይመልስላታል ማለት ነው። ነገር ግን ዳጊ በጣም ይቆጣታል፣ ይሰድባታል። አንቺን ጉሮሮሽን ከዚህ ቤት ነው ማስወጣሽ፣ ለምን አትወጭልኝም፣ ለምን አትሄጂልኝም ይላታል። ነገር ግን ለብቻው ሲሆን ደግሞ ወንድሙን ማጣት አይፈልግም ማለት ነው። ነገር ግን እሱ ያው ሀድ ስትልለት እንዴ የሳራ ነገርማ ለእኔም እየጠቀመኝ ነው ይላል። የሚገርመው ነገር በጣም ራስ ወዳድ ነው። የውሸት ከቤት ውጭልኝ ወይም ደግሞ ሂጂልኝ፣ እኔ አልፈልግሽም፣ አንቺ ሰይጣንሽ፣ አንቺ ተንኮለኛ ነሽ፣ ተንኮልሽ ጥግ የደረሰ ነው። ስለዚህ ከዚህ ቤት ውጭልኝ፣ ውጪ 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 ይሏታል። ሁለቱም ወንድማማቾች ማለት ነው። እሷ በፍጹም ልትወጣ አትችልም ማለት ነው። አንዴ ቢኒን በጣም ስለምትወደውና ስለምታፈቅረው ቢኒን በእጇ ማስገባት ነው በቃ እሷ እና ዳጊ ደግሞ ያው እሱን በእጇ ታስገባች ሳራ፣ እሱ ደግሞ ሰላምዬን ይወስዳል ማለት ነው። ሰላም እንግዲህ በጣም እርግት ያለች በጣም ባለሙያ ልጅ ናት ማለት ነው። ለሁሉም ጸባዋ አሪፍ ነው። እዚህ እንትና ደግሞ ማን ነው መስፍን ሳይሆን በኃይሉ ማለት ነው። በኃይሉ ለካ ልጆች አሉት ማለት ነው። ልጆቹ ሜዳ ላይ ወደቅን ብላ አንደኛዋ ሴት ልጅ በፌስታል ይዛ እየተጓዘች እያለ ምንድን ነው ያልሽው ስላት ከጓደኛዬ ሰጥታኝ ነው ልብስ ትለዋለች። እንግዲህ ከየት አምጥተሽ ለምን ያልገዛልሽም ለምን የፈለገሽን አልገዛልሽም? እናቴ ትቆጣኛለች። ስለዚህ እኔ ካንተ 5 ሳንቲም አልፈልግም አንተ እንደሆነ ብላ ስትለው እኔ የፈለግሽውን ውድ ውድ የሆነውን ቀሚስ በሻንጣ ገዝቼ እሰጥሻለሁ ነይ ስላት እኔ እናቴ ትቆጣኛለች አልፈልግም፣ አልሄድም ካንተ ጋር የሚሆነውን ሰዎችን ከማሳደድ አንተ እርግፍ አድርገህ ባለው ይበቃናል ስትለው እንዴ እነሱንም ሳልጨርስ እንትን ሳለል አሳድዱኝን ከትዳሬን ያፋቱኝን ከልጆች ያላዩኝን ሲላት ይኸውልህ አባዬ አንተ ይሄ ነው በቃ ያንተ በቀል ያንተ ሌላ ሰው መበደል ነው ስራ። ስለዚህ ሁለተኛ አባት አለኝ አንልም። ለእነኛም ለወንድሞችም እነግራችኋለሁ ሁለተኛ አንፈልግህም በማለት ታባርረዋለች ማለት ነው። እሱም ትንሽ ራራ እያለ ነው። ዳጊና ሳራ እንግዲህ እዚህ ጋር ጥሩ ወሬ ይዘዋል ማለት ነው። እንግዲህ ይቀጥላል።